አስተማሪም ነው።
እሺ እሺማ።
ሀቡዬ፣ እኔ እንግዲህ ትውልዴ ጅጅጋ ነው። እናቴ ልጅ እያለች ወጥታ ከሀገሯ ሊድሯ ስትል ትጠፋና ወደ ጅጅጋ ትሄዳለች። ከዛ እዛ የእህቴ አባት ታገኛለች ማለት ነው። ከዛ ሲጋቡ ያው ዶክተር ነው እና ወባ ምናምን ይረጫል። ከዛ እሱ ይሞታል። በመሀል ሲሞት የኔን አባት ታገኛለች እና አረብ ነው አባቴ፣ የመኒ ነው። እዛ ፍሪጅ ምናምን ሲያመጡ፣ ቲቪ ምናምን ሲያመጡ ይገናኙና ይጋባሉ። እሱ በሞተ በስንት ጊዜው ማለት ነው። ልቤ እንዴት እንደሚመታ። ከዛ ያው እኔ ወለዳለሁ።
Relax ማሪ፣ አትታይም እኮ፣ ቪዲዮ አላበራሽም። ስለዚህ relax አድርገሽ አውሪ። ውሃ እየጠጣሽ፣ ውሃሽን እንደዚህ አቅርቢና እየጠጣሽ relax አድርገሽ።
እሺ። ያው እንግዲህ እናቴ እሱ ሲሞት ያው ተሰቃየች። ማን ቤት ቀረች? የእህቴ የእህቴ ባል።
ሀቡ።
አቤት ማሪ፣ ሰው እያወራ suddenly ትገቢያለሽ እንዴ? ወይዬ ወይዬ ፍሬወት።
ይቅርታ ሀቡ፣ አንድ ያስወጪኝ፣ በኋላ እመጣለሁ። ይቅርታ።
እሺ እናቴ፣ እሺ። ባባ ስራ አዞሽ ነው? ሂጂ በቃ ባባ ጋር። እሺ ማማ፣ ጠርቷት ባባ ሲጠራት ድምፁን ሰምተናል። ስለዚህ ስራዋን ሰርታ በኋላ ትመጣለች። ኖፍ ትቀጥል። እሺ።
እና ሀቡዬ ያው እናቴ ግፊ ጀመረች። ያው እንግዲህ መስራት መለወጥ፣ ልብስ ታጥባለች፣ እኔን ተሸክማ ምናምን። አባቴ በመሀል መጣው ብሎ ይሄዳል። ያው ይመላለሳል ከአባቱ ጋር እና መጣው ብሎ ይሄዳል። ከዛ አልተመለሰም፣ ከየመን ማለት ነው። አልተመለሰም፣ እዛው ቀረ። እንግዲህ በጣም ያውቁታል፣ የጅጅጋ ሕዝብ በጣም ያውቁታል እና በጣም ስለሚያውቁት ይመጣል። ቤተሰቦቹን የሚወድ፣ ቤተሰቦቹን የሚያከብር፣ ልጁን የሚወድ፣ እህቴን አሳድጓታል። እሽኮኮ አድርጎ ምናምን ያበላታል፣ ያጠጣታል እና ከአባት በላይ እሷን treat አድርጓታል። እኔ ህፃን ልጅ እያለው የ6 ወር እያለው ነው የሄደው ማለት ነው። የ6 ወር እያለው ነው የሄደው እና ከሄደ በኋላ አልተመለስም፣ ቀረባት። ሲቀርባት ግዴታ ተነስታ መስራት፣ ሳምቡሳ ትሸጣለች ምናምን ትጣጣር ጀመር የሴትነቷን እና ብዙ ስቃይ አሳልፋለች እና በመሀል ትታመማለች። ስታመም ቤተሰቦቿን ወደ ገጠር ሄዳ ማየት አለብኝ ብላ ይዛን ትሄዳለች። እና አባትየው ሲሞት የእህቴ ቤተሰቦች እናሳድግ ሲሏት no፣ ጥርሷን ነክሳ አሳድጋለች ማለት ነው፣ አልሰጥም ብላ ልክ ስትታመም በቃ ውሰዱ እሷን አለች። እኔንም ደግሞ እህቷ ቤት ሄደች፣ ወደ አዲስ አበባ መጣን ማለት ነው። እኔ የስንት ዓመት ልጅ? የ6 ዓመት ልጅ እያለሁ አባቴ ላይም ተስፋ ቆርጣ ስደውል ስደውል company ምንም ስትፈልግ ስደውል ነበር እና ተስፋ ቆርጣ ወደ አለች። እሷ ይመጣል ብላ ነበረ። ያው ፍቅራቸው በጣም ለየት ያለ ነበር ሲያወሩ። ከዛ 6 ዓመት ሲሆን አንድ የእህት አለቻት፣ እሷ ጋር ወደ አዲስ አበባ ወደ ፒያሳ ትመጣለች። ከዛ እዛ ትመጣና እህቴንም ወደ አክስቶቿ ጋር ትሰጣለች። እኔም እዛው ቀረው። አክስቴ ደግሞ ልጅ አላት፣ የ10 ምናምን ዓመት ልጅ፣ አንድ ወንድ ልጅ ነው ያላት። ከዛ ወደ ገጠር ደግሞ እናቶቿን ልታይ ደግሞ ሄደች ወደዛ። እኔን ይዛኝ እሷን ሰጥታ ደምን ማየት አይፈልጉም። እናቴን በጣም ነው የሚጠሏት። በቃ በጣም ነው የሚጠሏት። እናቴ በጣም ብዙ ስቃይ አሳልፋለች። ጅጅጋ ውስጥ ጎጆ ቤት ውስጥ ነበር የምትኖረው እና ቆርቆሮ ለማሰራት እንኳን በጣም እህቴ ስታወራ more ከኔ የበለጠ ያምራል እና እኔ ትዝ አይለኝም፣ ብዙም ልጅነቴ ትዝ አይለኝም። እና እናቴ ስትሞት አውዬ ሞተች። እናቴ በበሽታ፣ በነበረው በሽታ የተነሳ ሞተች እና ያም ሁላ ተጽዕኖ ያደርግብኝ ነበር እና በየቤቱ እየሄደች ልብስ ታጥባለች ምናምን። ከዛ ስትሞት ገጠር ስትሄድ ስታይ ነገሮች ሁሉ ትታይ መምጣት አልቻለችም ወደዛ። ከዛ ተመለሰች እና እዛው ትታኝ አጎቴ ጋር አሁን ያለንበት ቤት ትታኝ ሄደች፣ ሞተች ማለት ነው። ስትሞት ጎረቤት ያሳድገኛል፣ ጎረቤት ያሳድገኛል። ያው በሽታዋም የታወቀ ነው። በጣም ጥሩ ጎረቤት፣ በጣም በጣም መልአክ የሆነች እናት፣ እናት እንኳን ሳላስብ የምኖርበት እናቴን እንኳን 7 ዓመቴ ነበር። እሱ ወንድ ነው ብላ እንግዲህ የአክስቴን ልጅ እሱ ከሚያሳድግሽ ብላ እኔን ውስድ አድርጋ እሷ ታሳድገኛለች። እበላለሁ፣ እጠጣለሁ ምናምን እና ውሃ ትሸጣለች፣ እሷም ውሃ ትሸጣለች ምናምን። አባቴ የለም በቃ ጠፋ።
ስሙም አይነሳም። በቃ አከተመ። ፎቶዎች ምናምን ነበሩት እና እያነሳው ለምንድን ነው የማትፈልገኝ ምናምን የማቃጠል ስሜት ጨበራ ምናምን አክስቶቼ ምናምን አያቸዋለሁ። በጣም ነው የሚያማምሩት እና እቀናለሁ። ቢመጣ አንድ ቀን ምናምን አረብ ምናምን ካየው፣ ፈረንጆች ምናምን ካየው በቃ ብጠይቃቸው ምናምን ደስ ይለኛል። ጉግ በጣም ነው የምወደው። እስካሁን ድረስ አላውቀውም። እፈልገዋለሁ፣ ወደዋለሁ ምናምን። ከዛ ያው እንግዲህ ህይወት ይቀጥላል። እኔ 16 ዓመት ልጅ እያለሁ ጉርምስና መጣ። ልጅነቴ እና እነሱ ቤተሰቦች አለመሆንን ምናምን አባቴን አይፈልጉትም ምናምን ይሄ ስሜታዊ ነገር አለ። ዝም ብለሽ እነሱ ቤተሰቦች አይደለም የሚለው በጣም ስለምታሞላቅቀኝ የምታሳድገኝ እናቴ እናቴ ነው ምላት። በጣም ነው የምወዳት እስካሁን ድረስ ቀን በቀን ነው ማውራት። ድምጿን ካልሰማሁ ደስ አይለኝም እና ያሳደገችኝ እናቴ እሷ። ከዛ እኔ በ16 ዓመቴ ጉርምስና ከልጆች ጋር ጥዬ ወጣሁ። ቤት ጥዬ ስወጣ ጉርምስና ነው። የሆነች ልጅ ጠፍተን ጠፍተን ነው ያው ቤተሰብ ስንጣላ ወንድሞች ምናምን የጎረቤት ልጆች ሁላ ይመቱናል። ፍቅራችን ለየት ያለ ነው እና አንድ ቅለት አርፍጄ ከአጎቴ ጋር ትጣላል። ለምንድን ነው ያረፈድሽው? ቤተክርስቲያን ሄጄ ስጀናጀን ምናምን እና ከዛ ስንጠፋ አንድ ልጅ ቤት እንሄዳለን። ሶስት ሆነን ጠፋን። ሶስት ሆነን የጠፋ ነው አንደኛዋ ልጅ ጋር እንሄዳለን ማለት ነው። እና እሷ ጋር የሆነ ሰው ታስተዋውቀናለች። ያ ሰው የተተዋወቅኩት ሰው ፍቅር ምናምን ብለን ጀመርን። 16 ዓመቴ ነው እና ቤት መመለስ አልፈለኩኝም። ወደ ቤቴ ከሄድኩ ይገሉኛል አልኩኝ። ይገሉኛል፣ እኔ እንጃ ጠፍቼ ስለማላቅ ፈራሁ። ጓደኞቼ ደግሞ መጣን ልብስ ይዘን ብለው ጥሎኝ ሄዱ እዚህ ሰውዬ ቤት። ይሄ ሰውዬ ደግሞ field አለው፣ field ይወጣል፣ ስራ አለው ምናምን ይወጣል ይገባል እና ወዲያውኑ እንዳረግዝ ፈለገ፣ እንደወልድ ምናምን። ድንግል ነኝ ምናምን ልጅ ነኝ ገና 16 ዓመቴ ነው እና ጓደኞቹ ምናምን ልጅ ነኝ እና አንድ አለች ጓደኛዬ፣ እሷም አብራኝ ናት እና እሱ ስለማይኖር እኔ ስለማይኖር ቤት ውስጥ ስለማልኖር አለ እናንተ ሂዱበት እና ይቺ ያገናኝ ያስገባችለት። እኔ ደግሞ መውጣት ፈራው። እነሱ ጥለውኝ ሲሄዱ እኔ ብቻዬን ቀረሁ። ከዛ ምን ያደርጋል? ቲቪ፣ ቸኮላት፣ ልብስ ምናምን እየገዛ ያታልለኛል ብቻ ግን እና አልከፋኝም። እና ምን ይለኛል፣ እኔ ልውሰድሽ ላሳይሽ ቤተሰቦችሽን እና ያቸው ከደጅና ተመለሽ ምናምን። ሄጄ አያቸዋለሁ ምናምን። እህቴ ያው ጅጅጋ ናት፣ ተመልሳ ጅጅጋ ሄደች። እሷም ጥሩ ህይወት አልነበራትም ከነበረችበት ካክስቷ ምናምን። ከዛ ይህ ሰውዬ እንግዲህ እርግዝና መጣ፣ አረገዝኩ። ከዛ ቤተሰቦቹ ጋር ወስዶ አስቀመጠን ወደ ቡራዩ አካባቢ እና ማንም ሰው እንዳያገኘኝ ምናምን። ቤተሰቦቹ ያበዱ፣ በቃ አበዱ። እናቴ ቀን በቀን ታለቅሳለች። አጎቴ ፎቶዬን ፖሊስ ጣቢያ የሆነ ቦታ አየናት ይሏቸዋል። ቺቺኒያ ተክለ ሃይማኖት ምናምን ተነስተው መሄድ ነው። ብንም ተነስተው ማልቀስ ነው። በየቀኑ ፎቶዬን ይዞ አጎቴ ያለቅሳል። አሳድገውኛል እና ከልጅም በላይ አደራ ያለባቸው ነኝ እና በጣም ተጨንቀው ምናምን። ከዛ በመሀል እኔ ያረግዛለሁ። ግን በጣም ጥሩ ሰው ነበሩ። ቤተሰቦቹ ጥሩ፣ እሱ ጥሩ። በመሀል ነገሮች ሁላ እርጉዝ ሆኜ የ7 ወር እርጉዝ ሆኜ ልብሱን ስቀይር field ይወጣል። ብዙ ጊዜ field ነው እና ልክ ልብሱን ስቀይር ኮንዶም አገኛለሁ ልብሱ ውስጥ ማለት ነው። እና ሶስት ነው አራት ነው መሰለኝ እንደዚህ የሚለጠፋ እና አንዱ የለ እንደዚህ ግንጥል ውጥት አለብኝ እና ካርቶንም የለውም። ከዛ ቁጭ ቁጭ አድርጌ ዝም አልኩ፣ አልተናገርኩም። ያው ብዙም እንትን አስተዳደጌ ራሱ ይሄ በስነ ስርዓት ቤተሰቦቻቸውን የሚያከብሩ ምናምን ቤተሰብ ያሳደገችኝ ልጆቿ ጠጥተውን ቢገቡ ችለው ነው ጠብቀዋቸው ነው እና ያንን አስተዳደግ ስለኖርኩትኝ እኔም ያንን ተጽዕኖ ይዤ ነው መሰለኝ እና ይመጣል፣ ያመሻል፣ ያድራል፣ field እወጣለሁ ምናምን ይለኛል። እሺ ከዛ በሽምግልና ቤተሰቦቼ ጋር ይቅርታ ተባለ። ልጅ ሲመጣ ሄዶ ሽምግልና ልኮ እና እንድንገናኝ ቤተሰቦቼ ጋር መፈለግ ጀመርኩ። እንሂድ ሽምግልና ልላክ ምናምን ማለት ጀመርኩ እና ከዛ እሺ ተብሎ እንትናልን ለእህቴ ደወልኩላት፣ ለእናቴ ልጅ ደውዬላት መጣች፣ አየች ምናምን ነገር። ከዛ በቃ ሄድን በሽምግልና መጡ ቤተሰቦች ያዩኝ ምናምን። ኮንዶሚኒየሙንም ስጠይቀው ላሽ አለ። ምንም ማውራት አልፈልግም፣ ልጅ ነኝ፣ 17 ዓመቴ፣ የ8 ወር እርጉዝ ነኝ፣ 17 ዓመቴ ነው ማለት ነው። ከዛ እህቱም አለች እናቱም ሁሉም። ወዲያውኑ እኔ ሌላ ቀንም እንደዚህ ጆሮ ጌጥ አገኘው መኪና ውስጥ። ከዛ ጓደኞቹም ያውቃሉ እንደዚህ እንደሚያደርግ እንደሚያጠፋ ምናምን ፍቅረኛ ምናምን እህቴ ያለች ይለኝና እህት ግን እህት አለችኝ ይለኛል። እህቴ ትንሽዬ እህቱ ናት ትላለች እናትየው፣ ግን እህቱ አይደለችም ልጁ ናት። የመጀመሪያ ልጁ አለች። የ6 ዓመቷ ምናምን ነበር እኔ ሳቀው ማለት። ከዛ እሷም እንደዚህ ህይወት አላት። ሚስት የነበረችው ልጅ ማለት ልጅ እያለች ነው ያገባት። ከዛ ያችኛውም የራሷን ህይወት እሱም የራሱን ህይወት እንደሚኖር ነው የማውቀው። እና ከገባ በኋላ የሆነ ነገር ማገኛለሁ፣ ጥፋት ማገኛለሁ ምናምን፣ ግን ደባብቀዋለሁ። ይሄ በቃ ትዳሬ ነው፣ የልጅ አባት ነው፣ እንትን ማለት አለብኝ ምናምን ብዬ ማለት እርጉዝ ሆኜም ብዙ ነገር ቢደርስም ግን ያው ያልፋል። ይሄ የነበርኩበት ተጽዕኖ ኖሮ መቻቻል ስለነበረበት ዝም ብዬ አልፋለሁ ሁሉንም ነገር። እና ከዛ ከዕለታት አንድ ቀን እንደዚህ የሆነ ቀን እንትን አግብተን በጣም ይቀራል፣ ያመሻል። 2 ቀን 3 ቀን እንደዚህ ያድራል። Field ነው እንግዲህ፣ field ነው፣ ከፈረንጆች ጋር ነው የምሰራው ይለኛል። Field ነው ሁሌም፣ እኔም ደስ ይለኛል። Field ነው። የ12 ዓመት ታሪክ ነው ማወራላችሁ። እና field ነው፣ ይሄዳል፣ ይመጣል፣ አይዋለው። አንድ ቀን ለታ field ነኝ ብሎ ወጣ። ከዛ 3 ቀን ሙሉ እደጅ ነው። እና እህቴ ስመጣ መታ እኔ ቤት አደረች ምናምን። የት ነው ስትለኝ field ነው እላታለሁ። ከዛ እንደ ድንገት ብድግ ብላ ስትሄድ ታክሲ ውስጥ ታገኘዋለች። ታክሲ ውስጥ ታገኘው ስትደውልልኝ የት ነሽ? እንትናን እኮ አገኘሁትኝ ትለኛለች። ባሌን ስም ጠርታ አገኘሽው እንዴ? አዎ መጥቻለሁ ብሎኛል አልኳትኝ። ዝም ብዬ በገገማ ብቻ እንዲያውቁ ስለማልፈልግ ሴት ልጅ ቤቷን መደበቅ አለባት ምናምን የሚለው ነገር ማለት። እና ያንኑ ለአንድ እንደዚህ ስንወጣም የሆነ ነገር መማታት ስራው ያንቀኛል። አንድ ቀለታ ቡልቡላ ነበር እና የገባ ነው ቤት ያንቀኝና አንድ ቀለታ አንቆ ሊገለኝ መሬት ላይ። እና ዘበኞች እንትን መኪና ውስጥ ቁጭ ብለናል እና ጓደኛው ሰላም ሊለኝ ተሻግሮ እኔን ሰላም አለው። መኪና ውስጥ ሆነን ማለት ጋቢና እኔን ተጭኖ ጓደኛው ሰላም አለው ተሻግሮ ማለት ነው። ሲሻገር ሰላም ሲል እንዴት ጭንሽን ያንካሻል ብለው ጅብ ባለበት ቡልቡላ ውስጥ አዲስ የዛሬ 12 ዓመት አዲስ ነበር እኛ የገባ ነው እና ጅቦች አሉ፣ ይጮሃሉ በየቀኑ እና ገጠር ነው። አሁን ለምቷል። ከዛ እንደዚህ ዝቅዝቅ አድርጎኝ መኪና ውስጥ ይቀጠቅጠኛል። ከዛ ውላለው እኔ። ከዛ ዘበኞች መጥተው መስታወቱን ነው የምናደቅልቅ፣ ክፈት አሉት። ክፈት እና አውርዳት ልጅቷን አሉት ማለት ነው። ከዛ እሺ ብሎ ምንም አይደለም ባለቤቴ ናት ምናምን ይላቸዋል። እኔ እየሮጥኩ ይብላኝ ጅቡ ብዬ ጭር ያለ ነው ብሞት ይሻለኛል። ልጄ ገና 6 ወሩ ነው ምናምን ነገር ለእናቱ ሰተን ነው ሄድ ነው። ከዛ ሰርግ ብሎ ራሱ ነው ጎትቶኝ ሄደው እና ልጅ ነኝ ቆንጅዬ ነኝ እንደዚህ እና ሄድኩ። ይብላኝ ጅብ ብዬ በቃ ብሞት እንደውም ጅቦቹ እየቀረቡ ሰማለሁ ድምፅ እንደው በሞት ኩላለው። እሱ እንግዲህ መኪናውን አስነስቶ በዛ በኩል ይዞራል። እኔ ደግሞ ድብቅ ታች ስር ምናምን ተደብቄ ከበላም ይብላኝ እሞት ልሞት እንጂ እኔ ከሱ ጋር አልኖርም ብዬ ከዛ ዝም ብዬ ስሄድ መኪና ያለው እና መኪናዎቹ አያቆሙም፣ ይፈራሉ። ገብተሽ እንኳን ስለማይቀበሉ ያን ጊዜ ደግሞ መጥፎ ነው፣ ሴቶቹ እየገቡ ብር ስጠን ምናምን ይሉ ነበር እና ያንን ፈርቼ ጅቡ ከበላኝም ይብላኝ ያለ እንግዲህ እሄዳለሁ ብዬ ልክ ስመጣ ተገናኘን መንገድ ላይ። እሱም በእግሩ ይዞ አሸዋ ላይ መታኝና ገባን ገባን ዝም አልን። ቤተሰቦቼ ጋር ብድግ ብዬ ጠዋት በጠዋት ተነስቼ ሄድኩኝ። ይቅርታ ብሎ ደግሞ ተመልሶ ሲመጣ ይቅርታ ብዬ አስገባ ሁሉ ነገር እንደዛ እያደረኩ አሳልፍኩና ከዛ በኋላ አንድ ቀን ለታ ፎቶ ካሜራ አለ ቤት ውስጥ እና ካሜራ ሳይ የክርስትና ፎቶ ያለው የክርስትና ፎቶ እሱ ያለበት እናቱ ያለችበት፣ እናቱም አባቱም ሁላችንም አንድ ላይ ነው የምንኖረው። ፎቅና ምድር ነው ቤቱና እኔ ታች እነሱ ላይ ብዙ ነገር አለና እሱ ሲመጣ ነው ምግብ የሚመጣልኝ፣ አይቀርብም ምግብ። እነሱ እሱ አስቤዛ የሚያደርገው እናቱ ጋር ነው፣ የሰራውን ስራ እዛ ነው የሚያደርገው። እኔ ደግሞ ቤተሰብ ጋር መሄድ ሺ የሚያዘኝ በቃ ያንን የገፋሁትን ቤት የገፋሁትን በር ትቼ መውጣት ደግሞ በእደጁንም ህይወት እፈራዋለሁ እፈራዋለሁ። እኔ ሚሪንዳ ምናምን ነው የማውቀው፣ ይሄ አላውቀውም። ይሄ የደጁን ህይወት እፈራዋለሁ። በቃ እንደ እንትን ነው የሚመስለኝ እና እዛ ደግሞ ቤተሰብ እናቴ አቅም የላት እንኳን እናት የወለደችኝም እስከ እኔንም ማሳደጓ ትልቅ ነገር ነው። ገባሻ? እናቴ ብትሆን ወርውሬ በቃ እንደዚህ ያለ ግፍት ትያለሽ። Shame ይዞኝ በቃ ቀረው እዛው። ምንም ብበደል ምንም እንጀራ ሲመጣ ማታ ነው የሚመጣው። እሱ ሲመጣ ብቻ ነው ምግብ የሚወርደው፣ ከዛ አይወርድም ማለት ነው። በቃ እንደዚህ አጥንቴ እንደዚህ ወጣ ነበር እና በጣም ግፍት አድርጋ ማስወጣት ትፈልጋለች እናቱ። እኔም በቃ ሂጂ ውጪ አይነት ነገር ግን እኔ እንዴት እወጣለሁ? በቃ ቤት ትዳር ምናምን ይዣለሁ እና እንጀራም ሲመጣ ጓደኛዬ ወጥ ካለ ወጥ የማታ የተረፈ ካለ ጎረቤት ያለች ጓደኛ ያለች እሷ ይዛልኝ ትመጣና እንጀራ አንድ እንጀራ ደብቃ በሆዷ እንደዚህ ይዛ ትመጣና ትሰጠኛለች። እና እናትየው በቃ እንትን አለባት ልጇን ለብቻዋ ወንድ ልጇንም የኔን ልጅ ወንድ ነው እሱ መውሰድ ትፈልጋለች። እና እሺ አልኩኝና ልክ ሳይ ፎቶ ካሜራ ላይ የክርስትና ፎቶ የተነሱት ልጅየው በህፃን ልጅ እንጀራ ላይ እሱ ይዞ ቆሞ ምናምን ያለው ፎቶ ካሜራ ላይ ስጠኝ አንድ ጊዜ የልጄን ላነሳው ነው ፎቶ ብዬ ጠይቄ ማለት ነው። ከዛ ሳይ እንዴ እቺ የድሮ ፍቅረኛው የነበረች ናት። እህትየው እናትየው ተሰብስቦ እዛ ሳያቸው ደነገጥኩና ይሄ ምንድን ነው ወለደ እንደ ልጅ ምናምን ስላቸው ማንም መናገር አልፈልግም። ከዛ ቆረጥኩኝ። ወለድክ ከዚች ልጅ ወለድክ እንዴ ስለው ኧረ ውሸት ነው ከባለላዳ ታክሲ ነው ምናምን። ለካ ሰው አውቋል። እኔ ብቻ ነኝ የማላውቀው እንዳትነግሯት ተብሎ ማለት እጋደላለሁ ምናምን ብሎ ከዛ እሺ ብዬ እኔም ስሰማ ጓዜን ጠቅልዬ ወደ እናቴ ቤት ሄድኩኝ። ልጁን እንግዲህ ማሳደግ ስለማልችል እሱን ሰጥቼ እኔም መሯሯጥ ጀመርኩ ወደ ስራ እና እሱ ግን አላመነም። አሁን ልጅቷ የልጄ እኩያ የ1 አመት እኩያ ልዩነት ያላቸው ልዩነታቸው ማለት ነው። እና ከዛ ልጅቷን እንግዲህ ለሀዘን ብሎ ነው ሄዶ እናቷ ልጇ ትሞትና አሉ ልጇ ትሞትና እሷን ለማጽናናት ገብቶ ነው እንግዲህ ያስወለደው። እና እኔ አበድኩ አበድኩ እንደው እሺ በቃ አልኩኝና ድሮ ነበር ለካ ይሄ ቀን ነበር የምጠብቀው ብዬ ጓዜን ጠቅልዬ ወጣሁኝ። ልጄ እስከ 4 አመት ድረስ እዛም ይከለክለኛል፣ ልጁን እንዳያ አያረገኝም፣ ያሰቃየኛል። ብቻ ብዙ ስቃዮች በመሀል ነበሩና አለቅሳለሁ። ታክሲ ውስጥ እዛን ልጅ ሳይ ምናምን ወርጄ እሄዳለሁ፣ አመልጣለሁ ምናምን። ከዛ ልጄን አረብ ሀገር እንደምን ብዬ መጣሁና እዚህ ዱባይ መጣሁኝ። በሰው ባበሾች እንደዚህ መጣውና መስተንግዶ አሉና መጣው መስተንግዶ ብዬ አውዬ መስተንግዶ ሲሉ መስተንግዶ አልነበረም ለካ። እኔ መስተንግዶ ማውቀው ኢትዮጵያ ቁጭ አድርገሽ table ላይ ምናምን መሄድ ነው ለካ። እኔ ስመጣ እዚህ እንደዛ አይደለም። ገባሽ? አሁን የዛሬ ስንት ዓመት ማለት ነው? የዛሬ 8 ዓመት ማለት ነው። ልክ ስመጣ አጠገብ ቁጭ ብለሽ አሉ፣ አብረሽ ቁጭ ትያለሽ፣ አጭር ቀሚስ ለብሰሽ ምናምን አሉኝ። ኧረ አልኩኝ፣ እንደዛማ አይሆንም፣ coffee shop ነው እንግዲህ እንደዛ ነው መቀመጥ ያለብሽ ምናምን ስትለኝ፣ ኧረ እኔ እንዴት ሆኜ በቃ አለቅሳለሁ ቀን በቀን አይሆንም እያልኩኝ አለቅሳለሁ አለቅሳለሁ። ይቺ አበሾች ናቸው ማለት ነው። እና አስይዝሻለሁ በፖሊስ ትለኛለች። እና እኔ ስለማላቅም እንትን አልልም እና ከዛ አይ ሄዳለሁ መሄድ አለብኝ ብዬ ብድግ ብዬ ወደ ኢትዮጵያ ለመሄድ ተነሳው። ከዛ አንድ ልጆች ያመጣኋቸው ልጆች ነበሩ። እኔ በመሀል ስራ ከመጣሁ በኋላ እንዳንቺ አይነት ቆንጆዬ ልጅ ካለች ምናምን አምጪልን ያሉኝ። ከዛ ጓደኞች የመጥተው ነበር በስራ case፣ እነሱ ደግሞ እኔን አመጡኝ በ visit። ከዛ እዚህ ስመጣ ትምህርት ቤት ምናምን ፈልጌ ገባው። ግን በዛ መሀል ልጄን ማግኘት አልችልም፣ እከለከላለሁ።
ማለት ኢትዮጵያ ሄደሽ ነው በ visit ድጋሚ ያመጡሽ? የካፍቴሪያውን ስራ አልሰራም ብለሽ ሄድሽ ወደ ኢትዮጵያ? Okay.
በጣም ብዙ አረቦች ይመጣሉ። ብታያቸው ዝም ብሎ 500ም 600ም ዝም ብሎ ይሰጧታል ለሴትዮ። እና እኔ አላውቅም፣ ያው እንግዲህ አረብኛ ስለማልችል እና ያው እንግዲህ እሷ እንግዲህ የራሷን ርዝቅም እንዳዘጋ ብላ ነው። እና እኔ እንደምንም ብዬ ሄድኩኝ እዚህ። ከዛ በኋላ መጥቼ ስራ መስራት ጀመርኩ። በመሀል ያው ልጄን ይከለክለኛል፣ አትዋት፣ አታናግሯት እና ብር ልካለው ልካለው። በጣም ነው የሚያሰቃየኝ። በጣም ብዙ ነገር፣ በጣም ብዙ ነገር አባትየው ማለት ነው። ያው ከጊዜ ጊዜ ጊዜ ወልዶ ሪምም ታገኛለች። ስራ ቦታ ተገናኝተን አብረን እሷ የምትሰራበት አካባቢ አብረን እንሰራ ነበረ እና በጣም ብዙ ነገሮችን አሳልፌ እግዚአብሔር የተመሰገነ ይሁን። ስንት ዓመቴ? 8 ዓመት ልጅ አሁን 12 ዓመቱ ነው። የ12 ዓመት ልጅ ነው። ልጄን በጣም ነበረ፣ ማንም የለውም። እናቱ ሞተች። የልጅ አያት የልጄ አያት እሷ ሞተች። ያው እንግዲህ እኔ ደግሞ እዚህ ጋ እሱም ደግሞ እንደወስዶ እንትን ይለኛል። አይ ይቅርብሽ። በጣም ብዙ ሰው በህይወቴ መጣ ሀቡዬ፣ በጣም ብዙ ሰው ለትዳር ለህይወት በጣም የሚፈልገኝ ሰው መጣ። ግን እኔ ልጅ አለኝ፣ ተመልሼ የምሄድበት ልጅ አለኝ። ከነ ልጄ የሚያገባኝ ሰው ካለ ከነ ልጄ የሚያገባኝ ሰው ፈልጋለሁ። ካለዛ ደግሞ ግዴታ ልጄን ተመልሼ ሄጄ እዛ ነው የምኖረው ኢትዮጵያ። ካለዛ ይቅርብኝ ብዬ ወስኜ በራሴ እንደዛ ነበር ሀሳቤ። እግዚአብሔር ያው እንግዲህ ረድቶኝ ከስንት ዓመት በኋላ የዛሬ 4 ዓመት አካባቢ ትዳር ጀመርኩ። አንድ ሰው አገኘው። በጣም መልአክ የሆነ
ታዲያ እንዴት እንደተዋወቃችሁ ትውውቁ ነው?
ጓደኛዬ ናት ያስተዋወቀችኝ። እና እሱ ሊፋታ ገና ሊፋታ ከትዳሩ ሊፋታ ባለትዳር ነበር። ሚስቱ አይ እኔ single መሆን እፈልጋለሁ፣ በቃ ከዚህ በኋላ የራሴን ህይወት መኖር እፈልጋለሁ ብላ ትለዋለች። እና message ኦቹን አይቼ አሳምኖኝ ምናምን፣ እኔ ደግሞ አይ እኔ ልጅ አለኝ፣ ታዲያ ይሄ ሀገሬ ልጄ ጋ ነው የምኖረው፣ ትዳር አልፈልግም። ብታይ ሀውዬ አይሞላም ብለው ብለው አይሞላም። ይሄ እሄዳለሁ በየአመቱ፣ የልጄ ፍቅር አይለቀኝም። በየአመቱ ነው የሚሄደው፣ በየአመቱ እሄዳለሁ እና ብሩም ያጠራቀምኩትን ብር እዛው ይጠፋል። ገባሽ? አስቤዛውንም ምኑንም ሳረገው በቃ እዛው የገዛውለትን ስጦታዎች ምኑም ቤተሰቦች ጋር እረዳለሁ እናቴ ጋር ምናምን እና አልሞላለኝ ብለው 10 አመት ብዬ እመለሳለሁ ያልኩትኝ 10 አመት ሲሆን እመለሳለሁ እና አብረን እንኖራለን ብዬ ያሰብኩት እንደዛ ነበር፣ ግን አልተሳካልኝም። ስለዚህ አሁን ደህና ሰው አባት የሚሆን ሰው ፈለግኩኝ ለልጄ። ስለዚህ መስፈርት አስቀመጥኩ፣ ሶስት ሰው አስቀመጥኩኝ እና በህይወቴ ፈተንኳቸው። ማነው አሁን እኔ ስወድቅ የሚያነሳኝ ብዬ ያልኩኝና ሶስት ሰው በህይወቴ ነበረ እወድሻለሁ ብለው የሚሉ ማለት። ከዛ እነሱን አስገብቼ ምርጫ ሰጠው በብር ደረጃ እና በትዳር ማለት። ከዛ ስጠይቃቸው ሁለቱም fail አረጉ ማለት እንትን አንገራገሩ፣ እንደዚህ ጥሩ ስሜት አልነበረም። ከዛ በቃ አንደኛው ይሄ ሊፈታ ያለው ሚስቱ ልፍታ ንፋታ እያለችው የነበረው ሰውዬ እሱ በጣም ጥሩ ሰው ነው። ለልጆቹ፣ ለአባቱ ምናምን ለቤተሰቦቻቸው ያለው ነገር ለየት ያለ ፍቅር ነው እና በጣም መልአክ የሆነ ሰው ነው። ጥሩ ሰው ነው። እግዚአብሔር አወዳደቄን አይቶ ጥሩ ባል ሰጠኝ። ሀቡ በጣም ጥሩ ባል ነው። ልጄን እንደ ልጄ አድርጎ እኔ አመጣዋለሁ ብሎኝ አምጥቶ ከሱም በቀል ታሪክ ቀያሪ ነው እግዚአብሔር። ደም እንባ ነበር ማለቅሰው። እኔ እንጃ፣ እኔ ለእኔ ቢመሰክሩ ደስ ይለኛል። ቤተሰቦቹና ተደብቀው ነው ልጄን እንዳናግረው የሚያደርጉኝ። እሱ አይፈልግማ፣ ቅናት አለበት። አንቺን ማገባሽ እኔ በሰርግ ነው ይላል። ደም እንባ ያነባል። ታውቂያለሽ፣ የልጄ አባት ደም እንባ ነው የሚያነባው። እኔ እሷን ነው የማገባው በሰርግ። ምን ትለዋለች እህቱ? ያቺ የድሮዋ እኮ መልአክ የነበረችው እሱ አይደለችም፣ አሁን ያለችው ተቀይራለች። ድሮ ትዕግስትክን ይዛ ሴት ይዞ መጥቶ ሀቡዬ እኛ የምንሰራበት building ን ያሳያታል። ከዛ እኔ ስልክ አግኝቼ ይጀናጀናል። ስልክ አግኝቼ ብድግ አድርጌ እኔ እህቱ ነኝ አልኳት። ማነሽ አንቺ? ደውይለት አለችኝ። እህቱ ደግሞ ትተባበረኛለች። እንደዚህ ደውይላት ስትለኝ ተኝቶ እጄን ይሰነዝረዋል። ልቤን እግዚአብሔር ስለሚያውቅ ተኝቶ እረፍት አድርጎ ስልኩ ጤን ብሎ message ሲገባ ግብት አድርጌ ሳይ ድሮ ያው ኮድ የለው ትንሽዬ እንትን ስልክ ናት። ከዛ message ሳይ የኔ ፍቅር ምናምን የሚል፣ ከዛ ደውዬ ማነሽ አንቺ ስላት እኔ እህቱ ነኝ አልኳት። ከዛ እኔ እኮ ትላንትና ማታ መጥቼ ነበረ አላየዋችሁም እንጂ የለም ማንም ሰው ብሎኝ የእኛን የምንሰራውን building ያሳያታል። አምጥቷት ኢንጂነር ናት እንግዲህ እና በጣም ነው የሚፋቀሩት ምናምን ፍቅር በጣም ነው የምወደው future አለ ምናምን አለች ለእኔ ለራሴ። ከዛ ባለትዳር እንደሆነ ታውቂያለሽ አልኳትኝ። እኔ እህቱ ነኝ፣ ባለትዳር እንደሆነ ታውቂያለሽ፣ ልጅ አለው እና እንዴት ነው የሚሆነው እንደዚህ? ኧረ የለውም ምናምን ጠይቂው አልኳት። እስቲ ደውይለትና ጠይቂው አልኳት። እንግዲህ አልሰማውም። ከዛ በኋላ እኔ ጓዜን ይዤ ጥል ብዬ ወደ እናቴ ቤት። ከዛ በኋላ ይቅርታ ብሎ ሲለኝ ደግሞ ተመልሼ እመጣለሁ። የልጅ አባት ነው፣ አብሬው መኖር እፈልግ ነበር። ልጆች እኔ ያው እኔ ጋር በእህቴና በእኔ ያለው ነገር እንዲኖር ስለማልፈልግ አብሬው ብዙ ስቃይም ቢያደርስብኝ አብሬው መኖር እፈልግ ነበር፣ ግን አይገባውም። በቃ እስካሁን ድረስ ደም እንባ ነው የሚያነባው። እና እኔ ከዛ ምን አደረኩኝ? ኢትዮጵያ ሄድኩኝና process ጀመርኩ ለልጄ ፓስፖርት ምናምን መታወቂያ ክን ስጠኝ ምናምን አልኩት። ከዛ ለምንድን ነው ሲለኝ አይ ፈልጌው ነው ለአንድ ጉዳይ። ከዛ እቤት ራሱ ስሄድ ኢትዮጵያ እንደወጣ አይፈልግም፣ ከቤት እንደወጣ አይፈልግም። ልጅሽን ብለሽ ነው የመጣሽው ከቤት እንዳትወጪ ተብዬ እስር አንድ ቅልጣ ሊደበድበኝ ለምንድን ነው የምትወጪው ብሎ ማለት። ከዛ እኔም ደግሞ የተቻለኝን አቅም እንደ ድሮ አይደለም ልጄ ደግሞ
ከዚህኛው ጋር ከሁለተኛው ጋር አሁን ባልሽ ከሆነው ጋር ከጀመርሽ በኋላ አይደለ ልጅሽን ለማምጣት ለ process ሄድሽው?
አዎ።
ታዲያ እነሱ ቤት ገባሽ? ታዲያ አንቺ already ሌላ relation ጀምረሽ ነበር። እነሱ ቤት የገባሽው?
አዎ ሀውዬ፣ እሱ እንግዲህ ይኸውልሽ አያውቅም ምንም ነገር። እኔ ልጄ ማምጣት አለብኝ። እንዴት ብዬ ነው ማምጣት ያለብኝ? ይህ ሰውዬ እኔ ማግባቴን ባውቅ እኮ አያመጣም። እኔስ ምን አደረኩኝ? እዚህ promise አድርገን ምናምን ቀለበት እንደዚህ አደረግንና ወዲያውኑ እኔ እዛ ኢትዮጵያ ሄድኩኝ። ኢትዮጵያ ሄድኩኝ፣ ገባው እነሱ ቤት እና እሱ ያው ልጆቹ ቤተሰቦቹ ጋር ማለት ነው፣ እናቱ አባቱ ጋር ያው ኢትዮጵያም ሲሄድ እዛ ነው የሚወረውረኝ። ኤርፖርትን መጥቶ ይቀበለኝና ልጅሽ እየጠበቀሽ ነው ነው የምባለው። ከዛ እዛ ሄድኩኝ። በቃ እንትን መታወቂያ ምናምን ነው፣ ልጄን የምፈልገው ከሆነ የማመጣው ከሆነ ምናምን ፓስፖርት ያስፈልገኛል ብዬ አጨናነኩትኝና መታወቂያውን ወሰድኩኝና መጨራራስ ጀመርኩ። በዛም በዚህም በዛም ተሯሯጥኩኝ። ከዛ በኋላ ባለቤቴ እና አልኩትኝ፣ ጨራርሼ ፓስፖርት እጄ ላይ ሲገባልኝ ልጄ እና አልኩትኝ። ከዛ በመሀል እየመጣ ይጠይቃል እሱ ማለት ነው። እኔ ፓስፖርቱን ልክ እንደጨረስኩ እና አልኩትኝ እሱን፣ ቤተሰቦቼ ምንም አይነት post እንዳት post ቱ፣ ምንም አይነት ነገር እንዳታረጉ አልኩኝ። ለልጄ ሚስጥር ነው አልኩትኝ፣ እንዳትናገር አልኩት። ከዛ ሰርጌን አረግኩ፣ ድግሴን ደገስኩ፣ ቤተሰቦቼን አዋጅ አወጅኩ። ከዛ መጣሁ ወደዚህ። ስመጣ ፎቶ ላኩለት። ዱባይ ላይ ሆኜ ፎቶ ላኩለት፣ የልጁን ፎቶ። አበደ፣ ጨርቁን ጥሎ ሊያብድ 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 አብደ። ከዛ እስካሁን ድረስ
ልጅሽን፣ ይቅርታ፣ ልጅሽን ካመጣሽ በኋላ ነው?
አዎ፣ ልጄን ካመጣሁት በኋላ።
ካመጣሽ በኋላ ነው ማግባትሽንም ምንም የነገርሽው?
አዎ ሀብዬ፣ ልክ ፎቶ አንስቼ ላኩለት። የተቀረውን ሰርግ ምናምን ፌስቡክ ላይ ማንም ሰው እንዳትለቁ ብያቸው አቆሙ ሁሉም። ከዛ እኔ ስንት በቀል አሳልፌያለሁ ሀቡ፣ ስንት አይነት ስቃይ። ልጄ በጣም ወዶ ልጄ ነው። ደምን ባማነባበት በእውነት ጠዋት ማታ ነው የምሰራው። እውነት ጠዋት ማታ እሱን ለማየት ደምን አያሳዩኝም። ታውቂያለሽ፣ እንዳታሳዩት ከፈለገች እኔ ጋር ትደውል ብሎ እሱ ማለት ደም እንባ ነው። ብቻ ግን በጣም ብዙ ስቃይ አሳልፌያለሁ። ከእንጀራ አቅም፣ ከምት አቅም እዛ ድራሼ እንዲደርስ አይፈልግም። እየመጣ ስራ ቦታ ይበጠብጠኛል ምናምን። እሱ እኮ ምንም ጎሎበት አይደለም አለው፣ ግን ቆንጅዬ ነው፣ አይኑ የሚያማምር ቆንጅዬ ልጄ በጣም ነው የሚያምረው እና እሱ ነው የሚመስለው እና ግን እሱ አይረባም። ጥሩን ልጅ ነበር፣ ግን እሱ ሴት የሚወድ ሰው ታውቂያለሽ። አሁን ራሱ የ17 ዓመት ልጅ ምናምን post እያደረገ አየው ነበረ ድሮ ማለት ነው፣ ድሮ ከማግባቴ በፊት። ከዛ ፎቶ ላኩለትኝ። የበቀል እግዚአብሔር በቀለኛ ነው። እግዚአብሔር ተበቀለልኝ እሱን እና እኔ ያችን ቀን እመኘው ነበር። እኔ ልጄን እቀማሃለሁ እለዋለሁ። ልጄን አንድ ቀን ቀምቼክ የምትወደው ልጁ በጣም ነው የሚወደው ልጁን፣ አዝሎት ምናምን ነው የሚተኛው ምናምን ነገር፣ በጣም ነው ልጁን የሚወደው እና እበቀልሃለሁ አልኩት። እኔ እንደበደልከኝ ልጅና እናት እንደለየክ አልኩትኝ። እኔ ደግሞ አንድ ቀን የምበቀለው ይመስለኛል። በቃ እንደዚህ አስባለሁ። አንድ ቀን እበቀለዋለሁ እና ኢትዮጵያ ደግሞ እንደማያኖረኝ አውቃለሁ። ኢትዮጵያን በሆን አምጪ ብሎ ደግሞ በሕግም በመንግስትም ሊወስዶ ይችላል። ያው እንግዲህ አቅም ያለው ሰው ከባድ ነው። እኔ ደግሞ እግዚአብሔር ሰፊ ነው እጁ ሰፊ አባት፣ አባትን ከአባትን በላይ አባት። ፎቶ ብድግ አድርጌ ላኩለት። አበደ። ቤተሰቦቼ ጋር ቀጥ ብሎ ሄደ። ቤተሰቦቼ ጋር አበደ፣ ጮኸ። እንዲያርጋ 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 እንዴት አይኑን ሳላየው ልጄን ምናምን አለ። ሰደበኝ። አንቺ እንትን አንቺ እንትን ምናምን ብሎ ሰደበኝ። አይ አልኩት፣ ከዚህ በኋላ መሳደብ አቅም የለህም፣ እኔም አፌን እከፍታለሁ አልኩና እኔም ሰድቤ ሰድቤ ያጠራቀምኩትን የስንት ዓመት በቀል ቋቅ እስከሚለው ድረስ አንተ እኮ እና ገፊ ገፊ ነህ አልኩት። የእናት ገፊ፣ ብር በጣም ነው የሚወደው፣ ብር በጣም ነው የሚወደው እና በጣም በጣም ብዙ እኔ እንጃ በጣም ብዙ ነገር አድርጎኝ አውዬ ዝም ብዬ ችዬ ነበር። ሳገኝበት ጆሮ ጌጡን አልኩሽ እንትኑን ሳገኝበት ጆሮ ጌጥ መኪና ውስጥ አድርጌ ደብቄው አውቃለሁ። 3 ቀን 4 ቀን እንደዚህ ሴት አስበሽዋል። የልጄ እኩያ የ1 አመት፣ አሁን ልጄ 12 አመቱ ነው። ያችኛው 10 አመቷ ነው። እኔ አራስ ቤት ሆኜ እንግዲህ ነው እንግዲህ ያስረገዘው። የድፍረቱ ብዛት፣ ደፋሮች ናቸው፣ በጣም ደፋሮች ናቸው። በጣም እንጃ ወንድ ልጅ በጣም ደፋር ነው። ይሄ ደግሞ በጣም ብዙ ነገርን ችዬ ግን እግዚአብሔር ቻይ ነው። ይኸው ልጄን ካመጣው አሁን 3 አመቴ ነው፣ 4 አመት ውስጥ ሊሆን ነው። አመጣው፣ ፎቶ ላኩለት፣ አበደ አበደ። ሲሰድበኝ ባለቤቴ ብድግ አድርጎ የመሳደብ መብት የለህም፣ ባለትዳር ሴት ናት፣ መብትና ግዴታ ማወቅ አለብን። ልጅክን ማውራት የምትፈልግ ከሆነ ከኔ ጋር ነው የምታወራው አለው። ልጅክን ማውራት የምትፈልግ ከሆነ ስልክ አለ፣ በስልክ ታወራዋለህ። ከዚህ በኋላ ከእሷ ጋር ግንኙነት የለህም፣ ወንድ አለ ቤት ውስጥ አለው። ስነ ስርዓት ግን እኔም የልቤን ብታይ 10 አመት ያጠራቀምኩትን ቂም ዝርግፍ።
ኢትዮጵያዊ ነው ባለቤትሽ? ኢትዮጵያዊ ነው?
አይደለም፣ አይደለም፣ አይደለም። እና ያው ጥሩ፣ በጣም ጥሩ ባለ እውነት አብዬ፣ እኔ እዚህ ሀገር ውስጥ በጣም ብዙ ሰው አውቃለሁ። በጣም ብዙ ሰው ጠይቆኛል። አንዱ ሰካራም፣ አንዱ ደግሞ አንድ ነገር በጣም የሚጎላቸው ነገር አለና ትዳር የማይሆኑ አይናፋር ሆኖ
እኮ ለምን ዜግነቱን አትነግሪንም? ምንድን ነው ዜግነቱ?
ሱዳኒ ነው።
Okay፣ እንዴ ታዲያ ለምን ተደራደ ለመናገር አመነታሽ? Why?
አላልኩኝም በፍጹም። በጣም I will እኔ በጣም I'm happy በጣም። እኔ ባሌ ስገልጽ ሱዳኒ ነው አበሻ ማለት እኔ በጣም መዋጥ ሊሆን አግብቼ ነበር ከዚህ በፊት፣ በጣም ቆንጅዬ፣ በጣም ባለሀብት ቤተሰቦቹ ጋር ገብቻለሁ እና በጣም ነበር እንትን የሚያኖሩኝ፣ ወርቁን ምንም እናቱ የምትንከባከበኝ ቆንጅዬ ፖሊስ ነበር። ግን እየጠጣ ሲያስቸግር ሀቢቤ ማሰላማ ብዬ እኔ ከእኔ ህይወት አይበልጥም ብዬ ቻው ብዬ ጥዬ ነው የወጣሁት።
ቤተሰቦቹ ግን እንዴት ፈቀዱለት? ኢማራቲው አግብቶ ቤተሰቦቹ ጋር እንዲያመጣሽ?
እንጃ አቡዬ፣ በጣም ነገር የሚወዱኝ ቤታቸው ውስጥ ነው የምኖረው። አንድ ላይ እኛ ቤት ሰጥተውን ለብቻና እንደዚህ ነው የምንኖረው። አባቱ ደግሞ even እንትን በቃ እኔ እንጃ ተዋደን ነው በቃ እሱ ገትሮ ወጣ፣ ገትሮ በቃ እኔ ወዳታለሁ ብሎ።
በጣም ቆንጆ ነሽ ማለት ነው። እንደዚህ ወንዶች ቶሎ ቶሎ እያገቡሽ ምናምን።
አይ አቡዬ፣ እንደሱ ሳይሆን ቁንጅና ሳይሆን
አይ ከድምፅሽ ቆንጆ ትመስያለሽ። አውቃታለሁ እኔ እያለች ነው። ቆንጆ ነሽ ማለት ነው። ቆንጆ ናት፣ ቆንጆ ናት እኮ ለዛ ጠርጥሬ ያለው እኔ።
ቆንጆ ናት፣
እሺ እንትን ዋናው እኮ ግን ምንም ይሁን ዜግነት አንቺን ብቻ ደስተኛ አድርጎ ያኖርሽ። ዋናው ለምን ባንጋሊ ፓኪስታኒ አይሆንም? ዋናው አንቺን ደስተኛ አድርጎ ብቻ ያኖርሽ።
አቡዬ ለልጄ አባት፣ የልጄ አባት አቡዬ በየወሩ ህንድ ትምህርት ቤት ነው የሚያስተምረው። ቤቴ ምን እንደሚያክል አቡዬ በእውነት በጣም ትልቅ ቤት ነው የምኖረው። የሚያኖረኝ ኑሮ እውነት እኔ እንጃ። አንድ ቀን ይኸው ስንት ዓመት ያልኩሽ እኔ አንድ ቀን ከፍቶኝ አያውቅም። ልጄ አጠገቤ፣ ስንት ዓመት የናፈኩት ልጄን አጠገቤ በእውነት አቡ እኔ እንጃ እሱ
እና ታዲያ ለምን ለእሱ ሳትወልጂለትም ታዲያ?
ወለድኩኝ። አንድ ሴት ልጅ አለችኝ። ያው ብዙ ሰው ግን
አትነግሪንም እንዴ?
ወልጃለሁ አብዬ፣ አንድ ሴት ልጅ አለችኝ። ያው በሱዳኑ ጦርነት የተነሳ ልጆች ነበሩት እሱ ያው እንግዲህ ተለያይቷል። ህይወት ይቀጥላል፣ ህይወት አይቆምም። ስለዚህ ልጆች ክናምጣቸው ብዬ እኔ ጋ ነው የሚኖሩት። እዚህ የሚያውቁት ያው ብዙ ሰው ልጆች ስንት ልጆች አሉሽ ሲሉኝ አራት ልጆች፣ ሶስት አራት ልጆች እንዳሉኝ ነው የሚያውቁት እዚህ ቲክቶክ ላይ ሁሉም። ስንት ልጆች አሉሽ? አራት ነው የምላቸው። በፍጹም እኔ የእሱ ልጆች ወይ የከሌ ልጅ ብዬ አላቅም። የሚያቀኝ ያቀኛል ብዬ አስባለሁ አብዬ እና ልጆቼ ናቸው እንዳይን ብርሃን።
ከእናታቸው ለምን ከእናታቸው ጋር አያድጉም ነበር ልጆቹ? ለምን መጡ? እናታቸው
ያው በጦርነቱ የተነሳ ነው። አይተሻል ጦርነቱ ሳ አዎ። እና ትምህርት ምናምን እዛ የለም።
አይናፍቋትም እናትየው?
የምትገርምሽ እናት አይደለችም እቺ፣ እንደ እናት ሳትሆን I don't know ትምህርቷን ስራዋን የሚል ሰው አለ አይደል? አሁን ፕሮፌሰር ዶክተር ናት እና በጣም ትምህርት መማር የምትወድና ማሳደግ ምናምን የምትፈልግ ሰው ናት እና ራሷ ሆስፒታል ከፍታ እዛ ሀገሯ ላይ የራሷን ኑሮ ጀምራለች። እኔ አላውቅም ለምን አልፈልግህም የራሴን ኑሮ መኖር እፈልጋለሁ እንዳለች I don't እኔም ጥያቄ ነው የሚሆንብኝ በጣም።
Single ሆና መኖር ነው የምትፈልገው ሳታገባ?
አዎ፣ ሶስት ልጆች አሏት። በቃ single ሆና ነው መኖር የምትፈልገው።
ስለዚህ ሶስቱንም ልጆች አንቺ እያሳደግሽለት ነው። እሷ እዛ ሆስፒታል life ፏን እየኖረች ነው።
አዎ ሀቡዬ፣ ያው እንግዲህ እኔ ሳገባው ተነጋግረን አይደለም ያገባ ነው፣ ግን እሱን ደግሞ ውለታ አለብኝ።
ታዲያ አምስት ልጅ ነው ያለሽ፣ ሶስት አይደለም ማሬ፣ አራት አይደለም የራስሽ ሶስት የእሱ አምስት።
አዎ።
ጎበዝ።
አይ በጣም
መወለድ ቋንቋ ነው፣ ማሳደግ እኮ ነው ዋናው። ፍቅር ሰተሽ ካሳደግሻቸው እኮ ልጆችሽ ናቸው።
ወይኔ ልጆቼ ናቸው ሀብዬ። እኔ ቤቱ ሊበላኝ ነው የሚደርሰው እነሱ ሳይኖሩ እና እናትየው ትመጣለች። ከዚህ ከወር በፊት መታን እሷ እነሱ አንድ ላይ ነበሩ ሆቴል አርፈው ቁጭ ብለው ያው ጥላቻ ቢኖርባቸው ምንም ቢሆን አላውቅም፣ እኔ እንጃ እንደሱ እንደሚያስቡ ያው ቤተሰቦቻቸው በመሀል ይገባሉ። እንደዚህ እንዴት ግን እሻለች ምናምን የሚሉ አሉ እና እኔም ቤተሰቦቼም ተጽዕኖ አድርገውብኝ ነበረ ለመቀበል ማለት ልጆቹን እንዴት ማዲያት በማዲያት ልትሆኝ ነው ልጅ ምናምን አሉኝ። እንዴ እንዲህ ብሎ ነገር የለም አልኳቸው። በቃ እኔ ባሌን የምሰበስብበት ሚስጥሬ ይሄ ነው። ባሌን የሚይዘው በዚህ ነው። እኔ የኔ ልጅ እየተማረ እዚህ እያደገ እየበላ እየጠጣ እነሱ ደግሞ እዛ እሳት ውስጥ መኖር ከባድ ነው አይደል? እና የፈለገ ያውራ።
በጣም ጥሩ ሰው ነሽ። ግን አምስት ልጅ ለብቻሽ አይከብድሽም ወይስ ረዳት ቀጥሮልሻል ቤት ውስጥ?
አብይ ልጆቹ እንትን ናቸው፣ ተለቅ ያሉ ናቸው፣ ትላልቅ ናቸው። ራሳቸውን የቻሉ፣ ገባሽ? ራሳቸውን የቻሉ ናቸው። አንደኛው 12 አመቱ ነው። አንደኛው 7 አመቱ ነው። አንደኛው ትልቅ ነው።
ወይኔ ስቶቭ ላጸዳ ነው። ወይኔ ወይኔ ሲያናድድ በእናታችሁ ምን ይሻለኛል? ሁሌ ሁሌ እንደገነፈለ ያስጠላ። በእናታችሁ ስቶቭን ሞላው። ይቅርታ አስደነገጥኳችሁ አይደለ? አይ በእናታችሁ እኔ ስቶቭ ማጽዳት በየቀኑ ስልችት ነው ያለኝ። የምር በጣም ነው ማሳዝን። የወሬ ሱስ ይቺ ደግሞ አንቺስ የወሬ ሱስ ትለኛለች። ወሬ ብላሽ የምር ላሳያችሁ እዩማ በማየሙት አላሳዝንም። አሁን እኔ ላጸዳ ነው እንዳለ አሁን ይህን ለማጽዳት እንዳለ አንስቼ ነው ማጸዳ። ያሳዝናል በጣም። Anyway, it's okay። የተረፈውን ጠጣዋለሁ፣ ችግር የለም። ቀስ ብዬ አጸደዋለሁ። ቡናዬን ጠጥቼ ምናምን ራሴን አጽናንቼ ጦሳችንን ይውሰድ ውዶች፣ አትጨነቁ። ምንም አልቀረም። It's okay። አንድ ሲኒ ከቀረልኝ ይበቃኛል። በአንቺ በጣም ስለተደሰትኩኝ የቡናውን it's okay። በአንቺ ታሪክ ስለተደሰትኩ
በጣም ነው ደስ የሆነ። እኔ ደግሞ ቅድም ምን አልኩኝ? ቆንጆ ቆንጆ story እየሰማች ነው እና እኔንም ደግሞ አስገብታኝ መጨረሻ እንዴት እንዳማረ። ያው አባቴን ባገኘው ደስ ይለኝ ነበር። አባቴን አላገኘሁትም እስካሁን ድረስ። ያው እናቴም ቀርታለች፣ እህቴም አለች። እንግዲህ እግዚአብሔር ካለ እህቴንም አምጥቼ እዚህ ትኖራለች እና እግዚአብሔር ይርዳን ነው። ጎብዙ፣ ጠንክሩ። እናንተ በተቻላችሁ መጠን አንዳንዴ በህይወታችን ውሳኔ የሚሆን ነገር አለ። አንዳንዴ አረብ ሀገር ስንኖር ሁላችንም ልጆቻችን ጋር እንመለሳለን፣ ሰርተን እንለወጣለን። አብሶ ደጅ የምንሰራ ልጆች እና ልጆቻችንን እያሰብን ትዳርም እድሜም ይሄዳል እና የሆነ ሰዓት ላይ ቆም ብለን መወሰን ያለብን ነገር ከነ ልጆቻችን ቢያገቡን ከነ ልጆቻችን አብረን ደግሞ እዚህ እድል ቢኖር ደግሞ ማምጣት ቀላል ነው። አንዳንዴ 2000ም 3000ም ኢትዮጵያ ሄደን እናጠፋው የለ፣ በአመት እኮ ስንሄድ ብዙ ብር ነው የምናጠፋው እና ልጆቻችንን ለማየት የምናወጣው ወጪ ራሱ አንዳንዴ እዚህ ጥሩ ነው ብዬ አስባለሁ። እና ከኔ ትዕግስተኝነትንም ተምሬበታለሁ። በህይወቴ ትዳሬ እንዴት እንደማቆመውም ተምሬያለሁ በጣም እና።